ወደ ቀጣዩ ዝርዝር ዘገባችን አለፍን። ኢትዮጵያ በአየር ንብረት ለውጥ የተነሳ ህጻናት ከፍተኛ ጉዳት ከሚያስተናግዱባቸው ሀገራት መካከል 15ኛ ደረጃ ላይ እንደምትገኝ ጥናቶች ይጠቁማሉ።
ከዚህ የተነሳ ሀገሪቱ በ330 ሺህ የአየር ንብረት ለውጥ አሉታዊ ተጽዕኖ ተጋላጭ ቤተሰብ ውስጥ የሚገኙ ህጻናትን ታሳቢ ያደረገ ስራ ለመስራት ማቀዷን የአፍሪካ የቀዳማዊ ልጅነት ልማት ማዕከል አስታውቋል።
ማዕከሉ በቀዳማዊ ልጅነት ልማትና የአየር ንብረት ለውጥ ተጽዕኖ ላይ ትኩረቱን ያደረገ ሀገራዊ ምክክር መድረክ ዛሬ ያካሄደ ሲሆን፣ መድረኩን የተከታተለው ሪፖርተራችን ፍስሐ ደሳለኝ ተጨማሪ መረጃ አዘጋጅቷል።
የአፍሪካ የቀዳማዊ ልጅነት ልማት ማዕከል በተለዋዋጭ የአየር ንብረት ውስጥ ለህፃናት ሁለንተናዊ እንክብካቤ በማድረግ ጠንካራ መሰረት እንጣል በሚል ርዕስ የውይይት መድረክ አካሂዷል። በዚሁ መድረክ ላይም በተፈጥሮና በሰው ሰራሽ አደጋዎች ሳቢያ በህፃናት እድገት ላይ የሚከሰተውን ተጽዕኖ መቀነስ የሚያስችሉ ስራዎችን መተግበር ያስፈልጋል ተብሏል። በተለይም በአየር ንብረት ለውጥ ሳቢያ በህፃናት ላይ የሚደርሰውን አካላዊ እንዲሁም አእምሮዊ ተጽዕኖ መከላከልን ታሳቢ ያደረገ ሁለገብ ስራ መስራት ይጠይቃል ነው የተባለው። ይህንኑ ታሳቢ አድርጎ በአዲስ አበባ የተቋቋመው የአፍሪካ የቀዳማዊ ልጅነት ልማት ማዕከል ምክትል ስራ አስፈጻሚ ዶክተር መሰረት ዘላለም ማዕከሉ አምስት ዋና ዋና ጉዳዮችን ታሳቢ ያደረገ ስራዎችን በመተግበር ላይ ነው ብለዋል። ህጻናትን በአየር ንብረት ለውጥ ሳቢያ ከሚከሰቱ ችግሮች ከመጠበቅ ባሻገር እድሜያቸውን ያማከለ ትምህርት ጭምር እንዲያገኙ ማስቻልም ከምንሰራቸው ስራዎች ውስጥ ናቸው ሲሉ ተናግረዋል።
ህጻናት ከጽንሰት እስከ 3 ዓመት ያለው የ1000 ቀናት የምንለው እጅግ በጣም ወሳኝ ጊዜ፣ ወርቃማ ጊዜ ነው። አእምሮ 80% የሚሆነው እድገት የሚይዝበት ነው። በሳይንሳዊ ከጽንሰት እስከ 8 ዓመት ያለውን ይይዛል። በሀገራችን ፖሊሲ ደግሞ ከጽንሰት እስከ 6 ዓመት ያለውን ይይዛል። እንግዲህ ይሄን ስንል አምስት ዋና ጉዳዮች አሉት። አንደኛው ሁለንተናዊ የጤና ክብካቤ፣ ሁለተኛው የህጻናት ጥበቃና ደህንነት፣ የቅድመ አንደኛ ደረጃ ትምህርት እንዲያገኙ ማድረግ፣ ከ4 ዓመት እስከ 6 ዓመት ያሉ ህጻናት 3 ዓመት በቅድመ አንደኛ ደረጃ እንዲማሩ ማድረግ ማስቻል። ሌላው ምላሽ ሰጪ ክብካቤ ከወላጆች ከአሳዳጊዎች ይጠበቃል። እነዚህን አምስት ጉዳዮች ትኩረት ያደረገ ነው።
አሁን ላይ ማዕከሉ ከአምስት ክልሎች ጋር በጋራ እየሰራ ነው ያሉት የማዕከሉ ዋና ስራ አስፈጻሚ ዶክተር ከበደ ወርቁ በበኩላቸው በቀጣይ ጊዜያት 330 ሺህ የአየር ንብረት ለውጥ ተጋላጭ ቤተሰብ ውስጥ የሚገኙ ህጻናትን በሁለንተናዊ የቀዳማዊ ልጅነት ልማት አገልግሎቶች ተደራሽ ለማድረግ መታቀዱን ተናግረዋል።
የመጀመሪያው ተገቢ የሆነ ምግብ ማግኘት አለባቸው። ጤንነታቸው መጠበቅ አለበት። ደህንነታቸውና አጠቃላይ ለመማርም አስፈላጊ የሆኑ ነገሮች ሊቀርቡላቸው ይገባል። ከቤተሰቦቻቸው ጋር እንዲኖሩ ማድረግን ትኩረት መደረግ አለበት። እንዳይፈናቀሉ እና የተሟላ ክብካቤ ሊያገኙ እንዲችሉ ማድረግና እነዚህንም ማስታወቅና ለነሱ ጥብቅና መቆምንም ያካትታል።
በመድረኩ ላይ የውይይት የመነሻ ጽሑፍ ያቀረቡት የኢትዮጵያ የደን ልማት ከፍተኛ ባለሙያ የዓለም ሰው አደላ በአየር ንብረት ለውጥ ሳቢያ በዓለም አቀፍ ደረጃ 2.2 ቢሊየን ህጻናት ተጠቂ መሆናቸውን ሲናገሩ ተደምጠዋል። በአፍሪካ አህጉር ደግሞ 98% የሚሆኑት ህጻናት በአየር ንብረት ለውጥ ምክንያት የሚከሰቱ የተለያዩ ችግሮች ሰለባ መሆናቸውን ለአዲስ ነገር ተናግረዋል።
በዓለም አቀፍ ደረጃ 2.2 ቢሊየን ህጻናት፣ እንግዲህ የዓለም ህዝብ 8 ቢሊየን አካባቢ ነው ብለን ነው የምናስበው። 2.2 ቢሊየኑ ህዝብ ለአየር ንብረት ለውጥ ህጻናት ተጋላጭ ናቸው ማለት ነው። እንግዲህ በተለያየ ደረጃ ነው ይሄ 2.2 ያሉ። አፍሪካ ውስጥ ደግሞ ስንመጣ 98% ተጋላጭ ናቸው ስንል ተጋላጭነትን የምናየው አንደኛ የመቋቋም አቅም አለ ወይ ከፊት ለተደቀነው አደጋ ነው። ሁለተኛ ኢኮኖሚውን ገንብተሃል ወይ ነው። አሁንም ኢትዮጵያ ደግሞ የኢትዮጵያ ህጻናት ከቀዳሚዎቹ 15 ሀገሮች 15ኛ ላይ ነች ማለት ነው። ይሄ የሚነግርህ ኢትዮጵያ ላይ ይሄ የአየር ንብረት ለውጥ ያለው ጫና በተለይም ህጻናት ላይ ከፍተኛ መሆኑን ነው የሚያሳየ ይሄ ቁጥር ማለት ነው።
በዚሁ መድረክ ላይ ተገኝታ መልእክት ያስተላለፈችውና እኛም ያነጋገርናት የኢፌዴሪ የህጻናት ፓርላማ አባሏ ተማሪ ኤልዳና ሳሙኤል ደግሞ የአየር ንብረት ለውጥ ለኢትዮጵያ ብቻ ሳይሆን ለዓለም ፈተና መሆኑን ገልጻ ተቋማት የሚጠበቅባቸውን እንዲተገብሩ ጠይቃለች። በተለይም በህጻናት ላይ የሚደርሰውን አካላዊ እንዲሁም አእምሯዊ ጉዳቶችን መቀነስ የሚያስችሉ ስራዎች ከሚመለከታቸው የመንግስት ተቋማት ይጠበቃል ብላለች።
ከአየር ንብረት ለውጥ ላይ በህጻናት በኩል ብዙ ችግሮች እየመጡ ነው። ምክንያቱም አንድ ህጻን ንጹህ ውሃ ሳያገኝ or የተመጣጠነ ምግብ ሳይበላ ካደገ በአካላዊም በስነ ልቦናዊ እድገት ላይ ብዙ effect ኦችን ያደርሳል። ኢትዮጵያ ችግሮቿን የሚያወሩባት ማህበረሰብ አላጣችም። መፍትሄ የሚያመጣ ህዝብ ነው ያጣችው። ስለዚህ ችግሮቹን እየፈለግን ችግሮቹን እያወራን ዛሬ ነገ ከምንል ቶሎ ወደ ተግባር ብንገባ። አዎ፣ የተለያዩ ፖሊሲዎች ተሰርተዋል፣ የተለያዩ guideline ኦች ወጥተዋል፣ የተለያዩ ህጎች ረቀዋል። ተግባር ላይ ግን የስራ ጉድለት አለ።
ከዚሁ ጋር በተያያዘ በአየር ንብረት ለውጥ ሳቢያ በሚከሰቱ በሽታዎች በተለይም ህጻናት ጥራት ያለው ሕክምና እንዲሁም ተገቢውን ጥበቃ እንዲያገኙ የወላጆችም ሆነ የህብረተሰቡ ክትትልና ድጋፍ ያስፈልጋል መባሉን በዚሁ መድረክ ላይ አድምጠናል።